ሰላም ሰላም፣ እንደምን ቆያችሁ? እንደምን አላችሁ? ውድ የኢትዮ ቲዩተር ዩቱብ ቻናላችን ቤተሰቦች ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩተር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛ፣ የእንግሊዝኛና የሂሳብ ትምህርቶችን ታገኛላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት አማርኛ፣ እንግሊዝኛ፣ ሂሳብ መሰረታዊ ትምህርቶችን በአጭር ጊዜ ውስጥ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ከኛ ጋር እየተማሩ ካሉ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ። በትንሽ ጊዜ ውስጥ መልመድ ትችላላችሁ። በግልም በ group ም ኢሞ፣ ዋትሳፕ እንደገና ደግሞ የተለያዩ ዙም application ኖችን ተጠቅመን እያስተማርን እንገኛለን። መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ከኛ ጋር መማር ትችላላችሁ። ዛሬ ደግሞ ቤተሰቦች እናንተን ይጠቅማል፣ ያስተምራል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። ብዙ ጊዜ እኔ የማመጣቸው ቪዲዮዎች እኔ ከማስተማረው በጣም ብዙ ተማሪዎች አሉ። በግልም በ group ማስተምራቸው ተማሪዎች አሉ። ከነሱ ያገኘሁትን ልምድ ወይም experience እነሱ የቱ ጋር እንደሚቸገሩ ያየሁበትን ነገር ወደ ቪዲዮ ቀይሬ ለእናንተ ያመጣለሁ ማለት ነው ቤተሰቦች። ስለዚህ ዛሬ ደግሞ ትንሽ ረዘም ያሉ ለመጥራት የሚያስቸግሩ ቃላቶችን በተለያየ form አድርጌ አምጥቼላችኋለሁ። እናንተ እነኝን እያነበባችሁ ራሳችሁን የምትገመግሙበት ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት እንደምትማሩበት ተስፋ አደርጋለሁ። አሁን ቀጥታ ወደ ቪዲዮ እንገባለን ቤተሰቦች። Okay። እንግዲህ ቤተሰቦች እዚህ ጋር እንደምትመለከቱት እነኚህ ቃላቶች ትንሽ ለመጥራት ብዙ ጊዜ የሚያስቸግሩ ቃላቶች ናቸው። ከቃላቶች ውስጥ አንዳንድ ጊዜ በቀላሉ የምንጠራቸው ቃላቶች አሉ። አንዳንዶቹ ደግሞ በተለምዶ የሚያስቸግሩ ማለት ለመጥራት ትንሽ የሚያስቸግሩ በተፈጥሯቸው የሚያስቸግሩ ቃላቶች አሉ። እነሱን ቃላቶቹን ብቻ ነበር ይዤላችሁ የመጣሁት ዛሬ። ስለዚህ እነሱን ደግሞ እንዴት አድርገን ነው የምናየው? አጠር ባለ form እናያቸዋለን። ከዛ ደግሞ እያበዛን ለምሳሌ ሶስት የነበረውን አራት፣ አምስት እያደረግን እያሰፋን እናያለን ማለት ነው ቤተሰቦች። ስለዚህ እናንተ የመጀመሪያውን በትክክል ካነበባችሁ እንደምንም ብላችሁ ሁለተኛውም ሶስተኛውንም መሞከር ይጠበቅባችኋል ማለት ነው ቤተሰቦች። ለእናንተ representative ይሆናሉ ወይም ይወክላሉ። ሌሎችም ቃላቶች እንደዚህ አይነት ቃላቶቹን በትክክል እንድታነቡ ይረዳችኋል ብዬ ያሰብኳቸውን ቃላቶች ናቸው ያመጣሁላችሁ። ስለዚህ እናንተ ደግሞ እነሱን በትክክል ከሞከራችሁ ሌሎችንም የማታነቡበት ምክንያት የለም ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን እስኪ እያንዳንዱን እያነበበን ሰፋ ያለው form ም እያነበብን እንደገና ደግሞ አጫጭሮችን በትክክል እያነበብን እየጠራን እንሄዳለን ማለት ነው ቤተሰቦች። እንደተለመደው ደብተርና እስክሪብቶ አዘጋጅታችሁ ከያዛችሁ በኋላ እንጀምራለን ማለት ነው። ደብተርና እስክሪብቶ አዘጋጅታችኋል። ስለዚህ መጀመር እንችላለን። Okay። የመጀመሪያዋ ወራሽ፣ አያችሁ፣ ወራሽ ሺ ናት፣ ሺ አይደለችም። ስድስተኛዋ ብዙ ጊዜ ትወዛገባላችሁ። ይህችን ፊደል የመጀመሪያና ስድስተኛው ይመሳሰላሉ። በእርግጥ ግን ስድስተኛዋ ደግሞ ከራሷ ጋር ሸፋፋ ናት። ስለዚህ በቀላሉ መያዝ ትችላላችሁ ማለት ነው ቤተሰቦቼ። ስለዚህ የመጀመሪያው ምንድን ነው የምለው? ወራሽ፣ ወራሽ፣ ወራሽ ባለ ሶስት ፊደል ነው። እስኪ ባለ አራት አድርገን ትርጉሙን ትንሽ ቀይረን እናያለን ማለት ነው ቤተሰቦች። የተገናኙ የተያያዙ ነገሮች ናቸው፣ ግን ሰፋ እያደረግን ነው የምናነበው ማለት ነው ቤተሰቦች። Okay፣ ወራሽ፣ ወራሾች። አያችሁ፣ ወራሽ ካለን በኋላ ወራሾች። አያችሁ፣ ብዜት ነው የሚያሳየው። ብዙ አድርገናል ማለት ነው። እዚያ ወራሽ ስንል single ነው፣ አንድ ሊሆን ይችላል። እዚህ ጋር ደግሞ ወራሾች፣ አያችሁ፣ ወራሾች ብለን አንብበናል ማለት ነው ቤተሰቦች። አሁን ደግሞ ባለ ስድስት፣ አሁን ደግሞ ቤተሰቦች ባለ ሰባት የሆነችው ከእነሱ ጋር አሁንም የተገናኘች ቃላት ናት። ከወራሽ ከምለው ጋር የተገናኘች ቃላት ናት። ስለዚህ ከእሷ ከመጀመሪያው እያወጣን ነው ሁሉንም የምናየው ማለት ነው ቤተሰቦች። ስለዚህ እናንተ እዚህ ጋር የምትጠቀሙት ነገር ምንድን ነው? ጀማሪ የሆናችሁት መጀመሪያ ላይ ያላችሁ፣ መጀመሪያ አካባቢ ላይ ያላችሁ እነኝን ቀለል ያሉትን ትሞክራላችሁ። እንደገና ደግሞ ከነሱ ትንሽ እየተለማመዳችሁ ለማንበብ እየተንገዳገዳችሁ ያላችሁ ደግሞ መሀለኛዎቹን ትሞክራላችሁ። እነሱ በትክክል ከሞከራችሁ በኋላ ደግሞ ሶስተኛ መስመር ላይ የሚገኘው ትንሽ የሚያስቸግሩ አስቸጋሪ የምንላቸው ቃላቶች ናቸው። ስለዚህ እነሱን ትሞክራላችሁ ማለት ነው ቤተሰቦች። ስለዚህ በደንብ አድርጋችሁ እየሞከራችሁ ትሄዳላችሁ ማለት ነው። ስለዚህ ወራሽ፣ ወራሾች፣ እዚህ ጋር ደግሞ ወራሾቻቸውን፣ አያችሁ፣ ወራሾቻቸው።
አብዛኛው ተማሪ አሁን እንዴት ነው ወራሾቻቸውን የምለውን ለማንበብ ወራሾቻችን ምናምን እያለ ነው የሚያነበው። ስለዚህ ከዚህ በፊትም እንደነገርኳችሁ ቤተሰቦቼ፣ መጀመሪያ ስታነቡ የትኛውን ቃላት ስታነቡ የመጀመሪያና የመጨረሻዋን ፊደል በትክክል እንደጠራችሁ እርግጠኛ መሆን አለባችሁ ቤተሰቦች። ስለዚህ ወራሾቻቸውን ስትጽፉም ስታነቡም የመጀመሪያና የመጨረሻውን ፊደል እርግጠኛ ከሆናችሁ ከዛ በኋላ ትክክል የመሆን probability ከፍተኛ ነው ማለት ነው ቤተሰቦቼ። Okay፣ ሁለተኛዋ እናያለን ቤተሰቦች። አሁን ወዳጅ፣ ወዳጅ፣ አያችሁ፣ ወዳጅ፣ ከዛ ደግሞ ወዳጅነት፣ ወዳጅነት፣ ወዳጅ፣ ወዳጅነት። ሶስተኛዋ ደግሞ ወዳጅነታቸውን። አያችሁ ቤተሰቦች፣ ወዳጅነታቸውን፣ ወዳጅነታቸውን። መጀመሪያ እነኚህ ረዘም ያሉ ቃላቶች እንዴት ነው የምታደርጉት? መጀመሪያ እያንዳንዱን እየጠራችሁ እስከ መጨረሻ ድረስ ትሄዳላችሁ። በመሃል ላይ አንድ ፊደል ከሳታችሁ ትክክለኛ እናንተ ለመጻፍ ወይም ለማንበብ የፈለጋችሁትን ቃላት አታገኙም ማለት ነው። ስታነቡም ትርጉሙ ትክክል አይሆንም ማለት ነው። ስለዚህ አንድ ፊደል በመሃል ከሳታችሁ ብዙ ጊዜ አሁን ለምሳሌ ወዳጅና ና ካልነው ትክክል አይደለም። ወዳጅነ ብለን ነው የምንሄደው። አያችሁ። ስለዚህ እያንዳንዷን ከጠራችሁ በኋላ አንድ ላይ አድርጋችሁ ትጠራላችሁ ማለት ነው ቤተሰቦች። Okay፣ ተግባብተናል። አሁን ሶስተኛዋ እናያለን። ሶስተኛዋ፣ the third one፣ ሶስተኛዋ በራሷ ራሱ ትንሽ ከበድ ትላለች። በትክክል ከሞከራችሁ በኋላ የኔን ትሰማላችሁ ማለት ነው ቤተሰቦች። So የመጀመሪያ ስነ ምግባር፣ ስነ ምግባር፣ አያችሁ፣ ስነ ምግባር። እዛ ደግሞ እዚች ጋር ያለችው ምንድን ነው? ስነ ምግባርን አንድ ፊደል ብቻ ነው የጨመርነው። በተፈጥሮን ስነ ምግባር የሚለው ቃላት ትንሽ ረዘም ትላለች፣ ባለ ስድስት ቃላት ናት። ስለዚህ አሁን ሰባት አረግናት። ስነ ምግባርን ብለን ሰባት አረግናት ማለት ነው ቤተሰቦች። Okay፣ እሷን ከሞከራችሁ በኋላ ደግሞ አሁን ወዴት ነው የምንሄደው? ወደ ሶስተኛ። Okay ቤተሰቦች፣ አሁን ስነ ምግባርን የምለውን ካነበብን በኋላ መጨረሻ ላይ ያለችው ስነ ምግባራቸውን፣ አያችሁ፣ ስነ ምግባራቸውን ወደ ዘጠኝ ወደ ስምንት ቃላት ነው። ወደ ዘጠኝ ወደ ስምንት የሚሆን ፊደላቶች አንድ ላይ ቃል መስርተው ነው የመጡት ማለት ነው ቤተሰቦች። ስነ ምግባራቸውን፣ አያችሁ፣ ስነ ምግባራቸውን። የኔን ከመስማታችሁ በፊት እሷን በትክክል ጠራችሁ ማለት የትኛውም ረዥም ቃላቶችን ለመጥራት አትቸገሩም፣ ትሞክራላችሁ በዚህ መንገድ ማለት ነው። Okay፣ ስለዚህ ስነ ምግባር፣ ስነ ምግባርን፣ ስነ ምግባራቸው፣ አያችሁ። ስለዚህ በዚህ መልክ ነው ማንበብ ያለባችሁ ማለት ነው ቤተሰቦች። አሁን ደግሞ fourth one፣ አራተኛዋ ማለት ነው። አራተኛዋም በተፈጥሮ ለመጥራት ትንሽ የሚከብድ ቃላት ናት። ስለዚህ እሷን እየጠራ እናያለን ማለት ነው ቤተሰቦቼ። ቅርንጫፍ፣ አያችሁ፣ ቅርንጫፍ፣ ቅርንጫፍ ብላችሁ ካነበባችሁ በኋላ አሁን ደግሞ ከእሷ ጋር የተገናኘች ነገር እንጨምራለን። አሁንም ትንሽ ነገር ቅርንጫፍ በምለው ላይ ቅርንጫፎች ፊ የነበረችን ወደ ፎ ቀየርናት። ከዛ ች ፊደል ጨመርን። ስለዚህ ቅርንጫፎች፣ አያችሁ፣ ቅርንጫፍ፣ ቅርንጫፎች ብለን አንብበናል ማለት ነው ቤተሰቦቼ። Okay፣ አሁን ደግሞ መጨረሻ ላይ ምንድነው የምናነባት? ቅርንጫፎቻቸውን፣ አያችሁ፣ ቅርንጫፎቻቸውን ወደ ዘጠኝ ወደ 10 የሚሆን ፊደል ነው የያዘው አንድ ላይ ማለት ነው። Okay፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ ወደ ዘጠኝ የሚሆኑ ፊደላቶችን አንድ ላይ። ይሄኛውን በትክክል ጠራችሁ ማለት ብዙ ጊዜ አትቸገሩም ማለት ነው ቤተሰቦች። እንደዚህ አይነት ቪዲዮ በጣም ጠቃሚና አስተማሪ የሆነ ቪዲዮ ነው። እኔ ከማስተምራቸው ተማሪዎች አያለሁ። እንደዚህ አይነት ነገሮችን በጊዜ ከተለማመዱ በቀላሉ የማንበብ ብቃታቸውን ይጨምራሉ ማለት ነው ቤተሰቦች። ስትጽፉም እንደዚህ ረዘም ያለ ነገር ብትሞክሩ ብዙ ጊዜ ተጠቃሚ ትሆናላችሁ ማለት ነው ቤተሰቦች በእርግጠኝነት። Okay፣ አሁን ደግሞ አምስተኛዋ፣ አምስተኛዋ፣ okay፣ ገጠመኝ፣ አያችሁ፣ ገጠመኝ፣ ገጠመኝ ካለን በኋላ ምንድነው የምንለው? አሁን ልክ ቅርንጫፍ በምለው ላይ እንዳደረግነው ኝ ፊደል ወደ ኞ ቀይረን ች ፊደል እንጨምርና ገጠመኞች፣ ገጠመኞች ቤተሰቦች አይታችኋል። ብዙ ጊዜ አሁን ተማሪዎችን ሳስተምር ምንድነው ማድረገው? ገጠመኝ የምለውን ከሰጧቸው በኋላ ገጠመኞች የምለውን ጻፉልኝ ስላቸው ገጠመኝ የምለው ሙሉ በሙሉ ከጻፉ በኋላ ቼ ፊደል ነው የሚጨምሩት። እንደዛ ሊሆን አይችልም። ስለዚህ እናንተ እያንዳንዷን ፊደል ተከታትላችሁ ነው መጻፍ ያለባችሁ። Okay፣ ስለዚህ ገጠመኞች፣ እዚህ ጋር ደግሞ ገጠመኞቻቸውን ቤተሰቦች አይታችኋል። ገጠመኞቻቸውን የራሳቸው የሆነ ድምፅ አላቸው፣ ሁሉም የራሳቸው የሆነ ትርጉም አላቸው። ግን የተገናኙ ቃላቶች ናቸው ማለት ነው። መጀመሪያ ለነሱ ሁሉም source የሆነችው፣ ምንጭ የሆነችው፣ መሰረት ላይ ያለችው ገጠመኝ የምትል ቃላት ናት። ስለዚህ ገጠመኝ የምትለዋን ብቻ ተጠቅመን ሌሎቹ ነገሮችን መጻፍ እንችላለን ማለት ነው ቤተሰቦች። Okay። ስለዚህ እናንተ ሌሎችም ቃላቶችን እንደዚህ እያበዛችሁ ሰው፣ ሰውነት፣ ሰዎች ምናምን፣ ለምሳሌ ሰው የምለውን ከወሰዳችሁ ሰው፣ ሰውነት፣ ሰዎች፣ ሰዎቻቸው ምናምን እያለን እየጨመርን መለማመድ እንችላለን ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ ስድስተኛዋ ጓደኛ፣ ጓደኛ። አያችሁ፣ ጓደኛ፣ ጓደኛ። ቤተሰቦች እዚህ ጋር ብዙ ነገር መጻፍ እንችላለን። ጓደኛ፣ ጓደኞች፣ ጓደኛሞች፣ ጓደኝነት ምናምን እያላችሁ ብዙ ነገር መጻፍ ትችላላችሁ። እኔ ደግሞ ሶስት ሶስት እያደረኩ ስላመጣው ሶስት ብቻ ነው እዚህ ጋር ያመጣሁላችሁ ማለት ነው ቤተሰቦች። ስለዚህ ጓደኛ ብለን ከዛ ጓደኞቻችን፣ አያችሁ፣ ጓደኞቻችን፣ ጓደኞቻችን። ጓደኛ ስንል ደግሞ ጓ ፊደል ከዲቃላ ሆሄያት አሁን ጌ ቤት ስትጽፉ ስምንተኛ ላይ የምትመጣዋን ፊደል ነው የምትጠቀሙት። አብዛኛው ተማሪ አሁን ጎ ስንል የመጨረሻውን ለመጠቀም ይሞክራል። No፣ እንደዛ አይደለም። ስለዚህ ጓ ነው መጠቀም ያለባችሁ ማለት ነው ቤተሰቦቼ። Okay፣ ጓደኞቻችን፣ ከዛ ደግሞ ጓደኝነታቸውን፣ ጓደኞቻቸውን ማለትም እንችላለን። ጓደኝነታቸውን እቺ ደግሞ ትንሽ ከበድ ትላለች። ስለዚህ ከበድ ከበድ የምለውን የሚያስቸግረውን ስትሞክሩ ብዙ ጊዜ ያኛው ቀለል እያለ ይመጣል ማለት ነው ቤተሰቦች። ብዙ ጊዜ ትምህርት ላይ ምስጢር አለው። ያ ምስጢሩ ምንድነው? ከበድ ከበድ የምለውን ብዙ ሰው አሁን ቀለል ቀለል ያሉትን ነገር ብቻ መማር ነው የሚፈልገው፣ ማጥናት በቀላሉ እንትን ለማድረግ ነው። እንደዛ አይደለም። ከበድ ያሉ ቃላቶችን ስትሞክሩ ቀላሎቹን በጣም ቀለል አድርጋችሁ ነው የምታስቡት። ስለዚህ ቀለል እያሉ ይመጣሉ ማለት ነው ቤተሰቦች። Okay፣ ስለዚህ እዚህ ጋር ምንድን ነው ያልናቸው? ጓደኛ፣ ጓደኞቻችን፣ ጓደኝነታቸውን። አያችሁ፣ ጨርሰናል ማለት ነው። አሁን መጨረሻ ላይ ደርሰናል ቤተሰቦች። የመጨረሻዋ ትንሽ ትከብዳለች። ማህበረሰብ፣ ማህበረሰብ ብለናል መጀመሪያ። ከዛ ማህበረሰብ ካልን በኋላ ማህበረሰቦች፣ አያችሁ፣ ማህበረሰቦች ብለን እዚች ጋር ቢ የነበረችውን ፊደል ወደ ቦ ቀይረን ከዛ ቺ ፊደል ጨመርና ማህበረሰብ የምለውን ማህበረሰቦች ወደምለው ቀይረናል ማለት ነው ቤተሰቦች። Okay፣ መጨረሻ ላይ ደግሞ ማህበረሰባዊነታችሁ። እችኛዋን በትክክል ያነበበ ሰው እንደውም ነው ማለት እንችላለን። ስለዚህ ማህበረሰባዊነታችሁ፣ ማህበረሰባዊነታችሁ ያላችሁ ነው የምታነቡት ማለት ነው ቤተሰቦች። መጨረሻ ላይ ያለችው ፊደል ሁ ፊደል ናት። እዚች ጋር ያለችው መጨረሻ ላይ ከሀ ቤት ሁለተኛዋ ፊደል። ስለዚህ ማህበረሰባዊነታችሁ አያችሁ ቤተሰቦች። ስለዚህ ማህበረሰብ፣ ማህበረሰቦች፣ ማህበረሰባዊነታችሁ የሚሉ ናቸው ማለት ነው ቤተሰቦች። ስለዚህ እነኝህን ቃላቶችን በተደጋጋሚ ደጋግማችሁ ማየት ይጠበቅባችኋል ማለት ነው። ስለዚህ ውድ ቤተሰቦች እነኝህን ቃላቶቹን ደጋግማችሁ ሞክሩ። ደጋግማችሁ ከሞከራችሁ በእርግጠኝነት የሆነ ነገር እንደምትማሩ፣ እንደገና ደግሞ ትላልቅ መጽሐፎችን ለማንበብ እንደማትቸገሩ እርግጠኛ ስለሆንኩ ነው ይህን ቪዲዮ ያመጣሁላችሁ ማለት ነው ቤተሰቦቼ። ስለዚህ ይሄ ቪዲዮ ለሌሎቹ እንዲዳረስ share ና like ማድረግ እንዳትረሱ። እንደተለመደው ደግሞ comment section ላይ እየገባችሁ ደስ ያላችሁትን ነገር ሰላም ማለት ትችላላችሁ። እንዲሁም ደግሞ አመሰግናለሁ፣ በጣም አመሰግናለሁ፣ በጣም እናመሰግናለን፣ በርታ ምናምን የሚሉ ነገሮች ሊሆኑ ይችላል። እየገባችሁ እየጻፋችሁ ከወጣችሁ እኔ በተከታታይነት ሳላቋርጥ ይህም ቪዲዮ እናንተ ብቁ እስከምትሆኑ ድረስ እንድሰራ ይረዳኛል ማለት ነው፣ ያበረታተኛል ማለት ነው ቤተሰቦች።
ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉ ልጆች አማርኛ፣ እንግሊዝኛ፣ ኦሮምኛ መማር የምትፈልጉት፣ በአጭር ጊዜ ውስጥ መልመድ የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ መማር ትችላላችሁ ማለት ነው። ቤተሰቦች፣ ጥያቄ ሲኖራችሁ እዚህ ጋር ያስቀመጥኩት ስልክ ቁጥር አለ፣ እሱ ላይ መጠየቅ ትችላላችሁ። Comment section ላይ መጻፍ የምትሞክሩት ማስቀመጥ ትችላላችሁ ማለት ነው። ቤተሰቦች፣ ከኛ ጋር ብዙ ተማሪዎች እየተማሩ ይገኛሉ። ከእነሱ ጋር ተቀላቅላችሁ መማር የምትፈልጉት እየደወላችሁ መማር ትችላላችሁ ማለት ነው። ቤተሰቦች፣ ልክ እንደዚሁ በሌላ ቀን በአስተማሪ ቪዲዮ እስከምመለስ ድረስ ሰላማችሁ ብዝት ይበላችሁ። መምህር አዲሱ ነበርኩ። አመሰግናለሁ።